ኢትዮጵያዊ ጥገኝነት ጠያቂ በፈጸመው ወሲባዊ ጥቃት ምክንያት የእንግሊዝ ዜጎች ለተቃውሞ መውጣታቸው ተነገረም። ሰኔ 22 2017 ዓ.ም በጀልባ ወደ እንግሊዝ መግባቱ የተነገረው የ38 ዓመቱ ሀዱሽ ገብረስላሴ የተባለ ኢትዮጵያዊ በፈጸመው ወሲባዊ ጥቃት ምክንያት የተቃወሙ የአገሪቱ ዜጎች አደባባይ መውጣታቸው ተገልጿል። ስደተኛው ሀዱሽ ወደ አገሪቱ በገባ ከስምንተኛው ቀን በኋላ ሶስት ሴቶች ላይ ጾታዊ ጥቃት መፈጸሙ ነው የተሰማው። ስደተኛው ሀዱሽ ወደ አገሪቱ በገባ ከስምንተኛው ቀን በኋላ ሶስት ሴቶች ላይ ጾታዊ ጥቃት መፈጸሙ ከተሰማ በኋላ በርካታ ቁጥር ያላቸው የኤፒንግ ኤክሰስ ከተማ ነዋሪዎች ወደ ስደተኞች ማረፊያ ሆቴል በማምራት ቁጣቸውን ገልጸዋል ነው የተባለው። በሆቴሉ ፊት ለፊት በተሰበሰቡ ተቃዋሚዎችና አንዳንድ ተቃውሞውን በነቀፉ ሌሎች ሰልፈኞች መካከል ግጭት ተፈጥሮ ሰዎች የተጎዱ ሲሆን ፖሊስ መሃል ገብቶ መገላገሉ ነው የተዘገበው።
And when in Britain gets looked after and sent to a lovely hotel in Epping, gets fed and given all the benefits and medically checked out, some dentist treatment, and then within a week decides to go out and start harassing British women. Yes, this guy goes around Epping, ends up allegedly assaulting two women, potentially three, and this wonderful, wonderful man gets arrested, but it's not his fault, of course. It's all of our fault for making it so easy.
የኢትዮጵያ አየር መንገድ የበረራ ቁጥር ET 298 ሐምሌ 9 2017 ዓ.ም ከአዲስ አበባ ተነስቶ መቀሌ አሉላ አባ ነጋ አውሮፕላን ማረፊያ ካረፈ በኋላ ከአውሮፕላን መንደርደሪያው መጠነኛ የመንሸራተት እክል እንዳጋጠመው አየር መንገዱ ገለጸም። አውሮፕላኑ በሚያርፍበት ጊዜም ዝናብ እየዘነበ እንደነበር ነው የተዘገበው። አየር መንገዱ እስካሁን ባለው መረጃ በመንገደኞች ላይ ምንም አይነት ጉዳት እንዳልደረሰና በሰላም ከአውሮፕላኑ እንዲወርዱ እንደተደረገ ገልጿል። በሁለት የበረራ ሰራተኞች ላይ ግን መጠነኛ ጉዳት በማጋጠሙ ለተጨማሪ የሕክምና እርዳታ በአቅራቢያ ወደሚገኝ የሕክምና መስጫ ተቋም ተወስደው ከታከሙ በኋላ ወደ ሆቴል እንዲሄዱ መደረጋቸውን አሳውቋል። የኢትዮጵያ አየር መንገድ ለተፈጠረው የደንበኞች መጉላላት ይቅርታ ጠይቋል።